በንጉሱም ብሎም በደርግ የአስተዳደር ዘመን የኢትዮጵያ የውጭ ግንኙነት ፖሊሲ ለግዛት አንድነትና ለሉዓላዊነት ከፍ ያለ ትኩረት ይሰጥ እንደነበር የወቅቱ ሰነዶች ያሳያሉ። በህወሓት መራሹ የኢህአዴግ የአስተዳደር ዘመንም የኢትዮጵያ የውጭ ግንኙነት ፖሊሲ ሁለት ጊዜ የተከለሰ ሲሆን በመርህ ደረጃ ከቀደሙት ዘመናት ጋር ተመሳሳይነት ያለው ቢሆንም በገቢር ግን የኢትዮጵያን የግዛት ጥቅም አሳልፎ አልሰጠም ማለት አያስደፍርም። በ2000 ዓ.ም በአቦይ ፀሐዬ ፊት አውራሪነት የተፈረመው የኢትዮጵያ ግዛትን ለሱዳን ቆርሶ የመስጠት ሂደት ዛሬም ድረስ የሁለቱ ሀገራት የተቃርኖ ምንጭ እንደሆነም ነው። የግብጽ በቀጠናው ላይ ከፍተኛ ወታደራዊ የበላይነት እንዲኖራት መሻትና የተሻለ ዓለም አቀፋዊ የዲፕሎማሲ ተጽዕኖ የመፍጠር አቅምን መፈለግ ደግሞ ቅኔው ሱዳን ላይ የሚንጠለጠል ነው። ይህ አመክንዮ ደግሞ ወታደራዊ የበላይነትና ዓለም አቀፍ ፖለቲካዊ ተሰሚነትን በናይል ተፋሰስ ሀገራት ላይ መፍጠር ለምትፈልገው ግብጽ ሱዳን ጥሩ መሳሪያ ሆና እንድትቀርብ የሚያስገድድም ነው። ለዚህም ነው ከታላቁ የህዳሴ ግድብ የውሃ ሙሌት ጋር በተገናኘ በኢትዮጵያ በኩል የሚደረጉ እንቅስቃሴዎችን ለመግታት አልፋሽቃን እንደ ማርሽ ቀያሪ አጀንዳ ልትጠቀምበት የዳዳችው። ይሁን እንጂ ይህ ማርሽ በሚፈለገው ልክ ፍጥነቱን ሊቀይር ይቅርና የተበጠሰበትን ፍሬን መጠገን ያልቻለ ድኩማን የፖለቲካ ውጤት ሆኗል። ግብጽ በአረብ ሀገራት የአለቃ ማዕረግ ተሰጥቷት ይህንን አለቅነቷን በምዕራባውያን ሀገራት ላይም የጠነከረ ዲፕሎማሲያዊ ግንኙነት እንዲኖራት የማትፈነቅለው ድንጋይ እንደሌለ ሁሉ ለዚህ ግቧ ደግሞ ኢትዮጵያን እንደ ጠላት ፈርጃ መንቀሳቀስ ግድ ይላታል። ምዕራባውያን ሀገራትም ከኢትዮጵያና ከሌሎች የናይል ወንዝ ተፋሰስ ሀገራት ይልቅ ግብፅን የአፍሪካና የመካከለኛው ምስራቅ የፖለቲካ ሚዛን አስጠባቂ አድርገው ያዩታል። ግብጽ ደግሞ ሱዳንን በተለይ የኢትዮጵያን ጉዳይ እንድትከታተልላት በፈለገችው ጊዜ የምትስባት ካርታ አድርጋ ትንቀሳቀሳለች። ከአልፋሽቃው ሴራ ጀርባም በካርቱም አደባባይ ብረት ለበሱን አስተዳደር ተቃውመው ለተገደሉ ግዑፋን ድምጿን ያላሰማችው ካይሮ በኢትዮጵያ ወታደሮቼ ተገደሉብኝ በሚል የሐሰት ሙሾ ውስጥ ላለው የአልቡርሃን አስተዳደር አለሁልህ ማለቷ ለምን ይሆን የሚል የሞኝ ጥያቄን የሚያስነሳ እንዳልሆነ እሙን ነው። በድንበር ጉዳይ የኢትዮጵያና የሱዳን የመጨረሻው ስብሰባ ባለፈው ግንቦት በአዲስ አበባ የተካሄደ ሲሆን በሁለቱ ሀገራት ድንበር ላይ የተፈጠረውን የጸጥታ ውጥረት እንዲፈታ በሚል የተቋቋመውን የጋራ የድንበር ኮሚቴ ሱዳን በእጄ ብላ የተቀበለችው አይመስልም። ለዚህ ደግሞ የአሁኑ ጠብጫሪነቷ ማሳያ አድርጎ ማቅረብ ይቻላል። በአልፋሽቃ ግዛት ውስጥ ላሉ ችግሮች እና የድንበር ግጭቶች ዋና ዋና ተዋናያኖች ብዙውን ጊዜ በአፈና፣ በገንዘብ ጥያቄ፣ በከብት ዘረፋና በእርሻ መሬቶች ወረራ ተግባራት እንደ ገፊ ምክንያት ክስ ሲቀርብባቸው ይታያሉ። እነዚህም በዋናነት በሱዳን በኩል የሚመጡ ናቸው። ከህገወጥ የጦር መሳሪያ ዝውውርና ድንበሮችን በአግባቡ መቆጣጠር ካለመቻል ጋር በተያያዘ በሚሰነዘሩ ክሶች ምክንያት በ2019ና በ2020 አዲስ አበባና ካርቱም አለመግባባታቸው እያየለ መጥቶ ተደጋጋሚ ውይይቶችን ሲያደርጉ መቆየታቸውም እዚህ ጋር ልብ ሊባል ይገባል። የሱዳን የፔንዱለም ፖለቲካ ሲታሰር ወደ እኔ ሲፈታ ወደሱ ወደሚለው ጠቅለል ያለ ሀሳብ እንደሚወስድ ቁልጭ ብሎም የሚያሳይ ነው። ምንም እንኳን የሁለቱ ሀገራት የወሰን ግጭት ከታሪክ ሰነድ ሲሳብ እስከ አጤ ሚኒሊክ ዘመነ መንግስት የሚደርስ ቢሆንም የሱዳንና የኢትዮጵያ የድንበር ግጭት ሱዳን ከቅኝ ግዛት ከተላቀቀችበት ከ1950ዎቹ ጀምሮ የቆየ ረጅም ታሪክ ያለውና በሁለቱ ሀገራት መካከል የድንበር ማካለል ስራ ቸል መባሉ ውጥረቶችን እንደገና እንዲያገረሹ ምክንያት ስለመሆኑም ታሪክ ያስቀመጠው ሀቅ ነው። ከዛን ጊዜ ጀምሮ ይላሉ የታሪክ ጸሐፊያን፣ በካርቱምና በአዲስ አበባ መካከል ያለው የድንበር ውዝግብ እንዲሁም ያለመግባባቱ ምንጭ የሆነው የአልፋሽቃ ግዛት ትልቅ እሰጥ አገባ ሆኖ ቀጥሏል። በተለያየ ጊዜ የድንበር ውጥረቱ አይሎ ተኩስ እስከ መለዋወጥ የሚያደርስ ሆኖ ሲገኝም ሱዳን የኢትዮጵያ መንግስት ጦር ሚሊሻዎችን ሲደግፍ ነበር የሚል ወቀሳ ይዛ ብቅ ትላለች። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የማሰልጠኛ ካምፖችን ከፍቶ የህወሓት ታጣቂዎችን እስከ ማሰልጠን የደረሰ ሴራ በሱዳን አይደለም እንዴ የሚውጠነጠነው? ከዚህ ቀደም የአልቡርሃን መንግስት በአልፋሽቃ ግዛት ጃባል አቡጢራ አካባቢ የኢትዮጵያ ሚሊሻዎች አደረሱብኝ ላለው ጥቃት ምላሽ መስጠቱን ካሳወቀ በኋላ በሱዳንና በኢትዮጵያ መካከል የድንበር ውጥረቱ እንደገና አይሎ እንደነበር የሚታወስ ነው። የኢትዮጵያ መንግስትም እንዲሁ የሱዳን ጦር የተደራጀ ጥቃት በመፈጸም በርካታ ንጹሐንን መግደሉና ሌሎች ጉዳቶች ማድረሱን የዛን ሰሞን አስታውቋል። ይህ የሁለቱ ሀገራት ሁኔታ ነው ነገሮችን በተለይ በሱዳን ጀርባ ያለውን ኃይል ፍላጎቱ በእርግጥ አልፋሽቃ ብቻ ነው ወይ ወደሚለው ሌላኛው ማዕዘን እንዲታይ የሚያደርገው። በደቀቀ ምጣኔ ሀብት ዳቦን በሚጠይቁ አብዮተኞች፣ ባልበሽር ናፋቂዎች፣ በተገንጣይ ጎሳዎች እና በመሰል እውነቶች ቅርቃር ውስጥ የገባችው ይቺ አረባዊት ሀገር የውስጡ እያረረባት ከኢትዮጵያ ደጃፍ ማማሰል ልምዷ አድርጋ የፖለቲካ ትኩሳት ማርገቢያዋም አድርጓለች። የሁለቱ ጦረኛ ኃላፊዎቿ በጎሪጥ መተያየት በራሱ የውስጥ ፖለቲካዋ ምን ደረጃ ላይ እንደደረሰ ማሳያ ተደርጎ የሚወሰድ ነው። የአገሪቱ መገናኛ ብዙሃንም የሱዳን ጦር የኢትዮጵያን የድንበር አካባቢ አልፎ በምዕራብ ጎንደር ዞን የሚገኙ አንዳንድ አካባቢዎችን ተቆጣጥሯል ሲሉ ቢደመጡም የአካባቢው ኃላፊዎችና አርሶ አደሮች ጉዳዩን የበሬ ወለደ ምኞት ብለውታል። የተወሰኑ ቀበሌዎችን ይዞ ማምሻውን የአረቡ ሚዲያ የተቆጣጠረው የሱዳን ወታደር አሁን ወዳለበት ተመልሶ 3 ቀበሌዎችን አጥቻለሁ፣ የኢትዮጵያም ጦር እየተኮሰብኝ ነው የሚለውን ምሬት ስሙልኝ ማለት ጀምሯል። ካሁን ግን የእኛ መከተልና የእነሱን መሄድ ነው የታየው። ከፊት የሚሄድና ከኋላ የሚከተል ነገር ነው የገጠመን ይላሉ የአካባቢው አርሶ አደሮች። የሁለቱ ሀገራት የአሁኑ ውጥረት ባለፉት 25 ዓመታት ከነበረውና ያዝለቀቅ እያለ ከሚታየው የከረረ ሆኖ ስለመገኘቱም ነው ሁኔታዎች የሚያስረዱት። ይህንን የከረረ ፖለቲካ ገመድ ደግሞ የቆየው የሀገሪቱ ወዳጅነት በአሁኑ ክስተት አይቋረጥም በሚለው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ንግግር ለመበጠስ መሞከር ትርፉ እጅን ማሳመም ነው ይላሉ አንዳንድ የጂኦፖለቲክስ ተንታኞች። ምክንያቱም ደግሞ ሱዳን ዛሬ ላይ ያለመችው ተልዕኮ ከበስተጀርባው የበርካታ ሀገራትን ፍላጎት ያክተለተለ በመሆኑ ነው። አንድ የሱዳን ጦር ከፍተኛ አመራርም ጦራችን እንደ አለት ባለበት ላይ ቆሞ ይገኛል። ከኢሻ ሳላት በኋላ የገጠመን ነገር ግን ትንሽ ያስቸግራል። የኢትዮጵያ መከላከያ ሰራዊት የሰው መሬት ላይ የሙጥኝ ብሎ ቆሟል ሲሉ በምሬት ተናግሯል። የነቡርሃን ድልቂያ በፈለጉት መንገድ መራመድ አለመቻሉን የሚያሳየው የዚህ ኃላፊ ንግግር ትናንት ማምሻውን የተለየ ውጊያ ለማድረግ የሄደባቸው መንገዶች ሁሉ መሳሪያ ከማክሰር ውጪ የበለጠ መራመድ እንዳላስቻሉት ማሳያ ናቸው። የተተኮሱት ከባባድ መሳሪያዎች ሁሉ ባዶ መሬት ሲቀጠቅጡ መዋላቸውም ከወደ ካይሮ የወጣውን የሲሲ ያዝኛለውን ጉርጉሮ ዋጋ ያሳጣ ስለመሆኑ የሚያሳየ ነው። በዳርፉር በኩል በየቀኑ የጎሳ ግጭት ትኩሳትን ማስቆም ያቃተው የቡርሃን መንግስት የኢትዮጵያን ጦር እበቀላለሁ ብሎ እስካሁን የገጠር ቀበሌዎችን ይዣለሁ እያለ ቢያዘግብም የወገን ኃይል ግን ከቦታው ንቅንቅ ሳይል መልስም ሰጥቶታል። ትናንት ማምሻውን ዝቅ ብሎ የበረረው የጦር ጀቷም መልሶ ብቅ ላይል እንደ ቁራ መልእክተኛ ቀርቷል። እንደውም ጥቃት ይመጣል የሚል ግምት አድሮበት ተጨማሪ ጦር ይገባል እየተባለ መጠበቅም ይዟል። ወታደራዊ መንግስቱ የበላይነቱን ለማስቀጠል ሲል በግብጽ ድጋፍ ወያኔን ጭምር በማገዝ ኢትዮጵያን ለማዳከም እግረ መንገዳቸውንም ኢትዮጵያንና ኢትዮጵያውያንን ከግድቡ ሙሌት ለማናጠብ የሚያደርጉት ጥረትና የሚያደርጉት ጥረት ዞር ብሎ ሊታይ ይገባል የብዙዎች ምክር ሀሳብ ነው። የሁለቱ ሀገራት ህዝብም በማህበራዊና ስነ ልቦናዊ ደረጃ በወጉ የተግባባ እንደመሆኑ በተለይ የኢትዮጵያ መንግስት ጉዳዩን ከሱዳን ህዝብ ጋር አለመሆኑን በደንብ ማስረዳት ይጠበቅበታል። 1 ሚሊዮን የሚሆኑ ኢትዮጵያውያንም በሱዳን ንብረት አፍርተው ጎጆ ቀልሰው ተዋልደው ተካብደው እንደመኖራቸው ነገሮችን ሰከን ብሎ መመልከት ለቀጣይ ምዕራፍ የራሱ የሆነ ጠቀሜታ እንዳለው ብዙሃንንም ያስማማል። ጉዳዩን ዓለም አቀፍ ቅርጽ ለመስጠት እየተውተረተረች ላለችው ሱዳንም የኢትዮጵያ መንግስት የአፍሪካ ህብረትን ቅቡልነት አምኖ ጉዳዮች በዛ መልክ የሚታዩበትን መንገድ መፈለግ አለበት። ያስካልሆነ ግን ሱዳን ከትንኮሷ ታቆማለች ማለት ዘበት አይሆንም። የዛሬን አበቃን። ቸር ቆዩን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።